بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። የተውሒድ ትምህርት እየተማርን ነው። ዛሬ የምናነሳው ዓሊሞችን፣ ባለስልጣኖችን፣ አላህን የሚፈሩ ሰዎችን ልክ አላህ ስብሓነ ወተዓላ እንደምንታዘዘው የምንታዘዛቸው ከሆነ ሽርክ ነው። ምን ማለት ነው? የመታዘዝ ሽርክ አለ ማለት ነው። በልቅነት ሙሉ በሙሉ የምንታዘዘው አላህ ስብሓነ ወተዓላን፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለምን ነው። ለምን ነቢያችንን ሰለላሁ ዐለይሂ ወሰለም የምንታዘዘው ለምንድን ነው? እሳቸው ይዘውት የመጡት የነቢያችን የአላህ ስብሓነ ወተዓላ ሸሪዓ ነው። አላህ ያዘዛቸውን ነው የሚያስተምሩት። ልክ እንደዚሁ አንድ ሰው ሌሎችን ዓሊሞች ሊሆኑ ይችላሉ፣ አላህን የሚፈሩ ሰዎች ሊሆኑ ይችላሉ፣ ባለስልጣናት ሊሆኑ ይችላሉ። እነዚህን በልኩ ዝም ብሎ ያሉትን የሚከተል ከሆነ፣ እንደ እነሱ ያወጡትን ህግ የሚከተል ከሆነ፣ እነሱን ህግ እንደሚያወጡ አድርጎ ከቆጠራቸው የሽርክ ይሆናል ማለት ነው። ምክንያቱም ሙሉ በሙሉ መታዘዝ ያለበት አንድ ሰው ማንን ነው? አላሁ ስብሓነሁ ወተዓላ ብቻ ነው መሆን ያለበት። ለዚሁ ነው አላሁ ስብሓነሁ ወተዓላ አይሁዶችን የወቀሳቸው። አይሁዶችና ክርስቲያኖች ምን አለ? اتخذوا أحبارهم ورهبانهم أربابا من دون الله፣ አዋቂዎቻቸውን አምላኪዎቻቸውን ከአላህ ውጭ አማልክት አድርገው ያዟቸው ብሎ ቁርአን ወረደ። ከዛ ከክርስቲያኖች የነበረ ሶሓባ አለ። ምን አለ? እኛ እኮ አናመልካቸውም ሲላቸው ነቢያችንን ሰለላሁ ዐለይሂ ወሰለም ምን አሉ? አላህ ሐራም ያደረገው እነሱ ሐላል ሲያደርጉ አትከተሉም አሉት። ይሄን እናደርጋለን። አላህ ሐላል ያደረገውን ደግሞ ሐራም ሲያደርጉ እነሱን አትከተሏቸውም ወይ ሲሉት፣ አዎ ይሄንን እናደርጋለን። ይሄ ነው አምላክ አድርጎ መያዝ አሉት። ስለዚህ አላህ ሱብሓነሁ ወተዓላ ሐላል ያደረገውን ሌሎች ሐራም ሲያደርጉት እነሱን የምንከተል ከሆነ፣ ወይ አላህ ሐራም ያደረገውን ሌሎች ሐላል ሲያደርጉት እነሱን የምንከተል ከሆነ እነዚህ አማልክት አድርገን ይይዘናቸዋል ማለት ነው። ስለዚህ የመታዘዝ ሽርክ ነው ማለት ነው። ሙሉ በሙሉ የምንታዘዘው አላህ ሱብሓነሁ ወተዓላ ብቻ ነው መሆን ያለበት። እና ነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢያችን ሰለላሁ ዐለይሂ ወሰለም ምንድነው እሳቸው ሙሉ በሙሉ በልኩ የምንከተለው? እሳቸው የአላህን መንገድ ሊያስተምሩ ይዘው የመጡ ስለሆነ ማለት ነው። እሳቸው የአላህን መንገድ ይዘው ሊያስተምሩ ስለመጡ እሳቸው ወማ የንጢቁ አኒል ሀዋ፣ እሳቸው የሚናገሩት ከስሜታቸው አይደለም። ሁሉም ከምንድን ነው? ከአላህ ሱብሓነሁ ወተዓላ ነው። ወላሁ አዕለም ወሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።